አጭር ፊልሞች ነን። ዛሬ ጃልቤት የተሰኘ የ2014 ፊልም ይዤላችሁ መጥቻለሁ። በዚህ ቪዲዮ አንዲት ወጣትና ቆንጆ ሴት የእንጀራ አባቷን በመግደል ወደ እስር ቤት ተልካ ውበቷን በመጠቀም እስር ቤት ውስጥ በሰላም ለመቆየት የምታደርገውን ጥረት እንመለከታለን። አብራችሁን ቆዩ። ፊልሙ ሲጀምር አና የተባለች ወጣት ሴት ክፍሏ ውስጥ ቁጭ ብላ የሙዚቃ መሳሪያ ስትጫወት እንመለከታለን። በዚህ ጊዜ የእንጀራ አባቷ ወደ ክፍሏ በመግባት ሊደፍራት መታገል ጀመረ። አናም ራሷን ለመከላከል ብላ በእግሮቿ ስትገፈትረው እንደ ድንገት አንገቱን ሹል ነገር ቆርጦት ይወድቃል። ለትንሽ ሰከንዶች ከቆየም በኋላ ብዙ ደም ስለፈሰሰው እዛው ይሞታል። በዚህ ጊዜ አና የእንጀራ አባቷን በመግደል ፍርድ ቤት ትቀርባለች። እንዲሁም ለፍርድ ቤቱ ራሷን ለመከላከል ስትል ያደረገችው ነገር እንደሆነና አውቃ እንዳልገደለችው ለፍርድ ቤቱ ታስረዳለች። ነገር ግን እናቷ ባለቤቷ ጥሩ ሰው እንደነበርና እንደዚህ አይነት አጸያፊ ነገር ለማድረግ አይሞክርም በማለት ለፍርድ ቤቱ ቃሏን ሰጠች። በዚህ ጊዜ ፍርድ ቤቱ አናን ወደ ማረሚያ ቤት ተወስዳ እንድትታሰር ፈረደባት። በተመሳሳይ ሰዓት የካሜራው እይታዎች ወደ ማረሚያ ቤት አመሩ። ፍራንክ የተባለ የእስር ቤቱ ዋና ኃላፊ አዲስ ለገቡ ታራሚዎች ስለ ማንነቱ ተናገረና አናን ወደ ክፍሏ ወሰዷት። በዚህ ጊዜ የእስር ቤት ክፍሏ ውስጥ አብራት የምትታሰረው ጂኒ የተባለችን ሴት ታገኛለች። አናም ልትተዋወቃት ፈልጋ ታናግራት ምንም መልስ ሳትሰጣት ዝም ብላ ስራዋን መስራት ቀጠለች። አናም ይህንን ስታይ ወደ መኝታ አልጋዋ በመሄድ እንቅልፏን ተኛች። በዚህ ጊዜ ጂኒ አናን ትኩር ብላ ተመለከተቻት። በቀጣይም ቀን ሁሉም ታራሚዎች አየር ለመቀበል ከክፍላቸው ወጥተው ነበር። አናም ግቢ ውስጥ ብቻዋን እየተዟዟረች እያለ ኮዲ የተባለች ታራሚ ትመጣና እዚህ እስር ቤት ውስጥ ብቻዋን ሆና መቆየት እንደማትችልና የእነርሱን group እንድትቀላቀል ጠይቃታለች። በዚህ እስር ቤት ውስጥ የጥቁሮችና የነጮች group በመባል በሁለት የተከፈለ ሲሆን የጥቁሮቹን group ኪላያ በተባለች ታራሚ እንዲሁም የነጮቹን group ደግሞ ኮዲ በተባለች አሁን ለአና ምርጫ ባቀረበችላት ታራሚ ነበር የሚመራው። አናም ሁለቱንም መቀላቀል እንደማትፈልግና ብቻዋን መሆን እንደምትፈልግ ነግራ ትታት ሄደች። ቆይታም አና ምግቧን እየተመገበች እያለ በድጋሚ ኮዲና የ group ኡ ሴቶች በመምጣት አስፈራርተው ወደ group ኡ እንድትገባና ከክፉ ነገር እርስ በርስ እንዲጠባበቁ ትጠይቃታለች። ነገር ግን አና በድጋሚ እንደማትፈልግ ነግራት ትሄዳለች። በዚህ ጊዜ ብቻዋን እስክትሆን ጠብቀው ወደ አንድ ክፍል ውስጥ ከተዋት በ group ይደበድቧታል። በመቀጠልም ወደ ሕክምና ቦታ ትወሰድና ትታከማለች። ዶክተሯም ፍራንክ ለተባለው የእስር ቤቱ አለቃ የደረሰባትን ነገር እንዳለ እንድትነግረው ነግራት ወደ እሱ ላከቻት። በዚህ ጊዜ አና የተፈጠረውን ነገር ሁሉ ለፍራንክ ነገረች። እንዲሁም መፍትሄ እንዲሰጣት ጠየቀችው። ፍራንክም አንድ ነገር ካደረገችለት ካሁን በኋላ ማንም እንደማይጎዳትና በሰላም ሕይወቷን እንደምትቀጥል ነገራት። ወደ እሷ ጋር በመጠጋት ጸጉሮቿን መነካካት ጀመር። አናም ምን እንደፈለገ ስለገባት ትታ ወደ ክፍሏ ተመለሰች። በቀጣይም ቀን እንደሌላው ጊዜው ሁሉም ታራሚዎች አየር እየተቀበሉ እያለ ኪሊ የተባለች የጥቁሮቹ ቡድን መሪ ትመጣና ገፍትራት ትሄዳለች። በዚህ ጊዜ ኮዲ ለአና ራሷን ለመከላከል የነጮቹን group መቀላቀል እንዳለባትና ኪላን ሄዳ እንድትደበድባት ታዛታለች። አናም በሀሳቧ በመስማማት ከኪሊ ጋር ትደባድባለች። በዚህ ጊዜ ፍራንክ በካሜራ ይመለከታቸውና አናን ለ2 ቀናት ያክል የጨለማ ክፍል ውስጥ ምንም ልብስ ሳትለብስ ራቁቷን እንድትቆይ ያደርጋታል። የቅጣቷም ቀን ሲያበቃ ወደ ቢሮ ጠርቷት የሚፈልገውን ነገር ካላደረገችለት ለቀጣዮቹ ወራት ጨለማ ክፍል ውስጥ ነው የምከትሽ በማለት ያስፈራራታል። በዚህ ጊዜ ምንም ምርጫ ስላልነበራት ፍራንክ የፈለገውን ነገር ማለትም ከሱ ጋር ሴክስ ታደርጋለች። ወደ ክፍሏም ከተመለሰች በኋላ የነጮቹን ቡድን ተቀላቀለች። እንዲሁም ኮዲ እጽ ትሰጣትና ታጨሳለች። የጥየቃ ቀን ሲደርስ የአና እናት ልታናግራት ወደ እስር ቤቱ ትመጣና የባለቤቴ ገዳይ ነሽ በማለት ትጮህባታለች። አናም እንዳልፈጸመችውና ጥቃት ሊያደርስባት ሲሞክር ራሷን ልትከላከል ስትል ይሄ ሁሉ ነገር እንደተፈጠረ ነገረቻት። እናትየዋን በጣም በመናደድ በጥፊ መታት ከእስር ቤት ለቃ ትሄዳለች። አናም ወደ ክፍሏ በመመለስ ከነ ኮዲ ጋር ቁጭ ብላ እያለ ኪላ ትመጣና ነገር ፈልጋት መደባደብ ይጀምራሉ። በዚህ ጊዜ ፍራንክ በድጋሚ ወደ ክፍሉ ያስጠራትና እጽ አስጭሷት ለሁለተኛ ጊዜ ሴክስ ያደርጋሉ። ትንሽ ቀናትን እስር ቤት ውስጥ ካሳለፈች በኋላ አና ወደ ኮዲ ጋር በመሄድ እጽ እንድትሰጣትና እንድታጨስ ትጠይቃታለች። ነገር ግን አልሰጥሽም ስትላት እያዘነች ከክፍሏ ትወጣለች። በዚህ ጊዜ ሌሎች ታሳሪዎች በድብቅ እጽ እየተጠቀሙ ትመለከትና ወደ እነሱ ጋር በመሄድ እንዲሰጧት ጠይቃቸው የሚጨሰውን ሳይሆን በመርፌ መልኩ የሚወሰደውን እጽ ትጠቀማለች። ኮዲም ይህንን ስትመለከት በድጋሚ ወደ ክፍሏ ይዛት ትገባና ካሁን በኋላ እንዳትጠቀም እያስፈራራቻት ትነግራታለች። ነገር ግን አና ምራቋን ተፍታባት እንደማያገባትና ብቻዋን እንድትተዋት ነግራት ከክፍሉ ትወጣለች።
አና ቀን በቀን እጽ መጠቀም ጀመረች። እንዲሁም ራሷን መቆጣጠር እስኪያቅታት ድረስ የእጽ ሱሰኛ ሆነች። አንድ ቀን ወደ ኪላ በመሄድ ከእሷ ጋር ጸብ ፈጠረች። ፍራንክ ይህንን ሲመለከት ጨለማ ክፍል ውስጥ ራቁቷን አስገብቶ ለ2 ቀን ቀጣት። ቅጣቷንም ጨርሳ ከወጣች በኋላ ተደብቃ በመርፌ የሚወሰደውን እጽ ስትጠቀም ኮዲ ትመለከታትና እንዳትሞት ስለፈራች ታስቆማታለች። በዚህ ጊዜ አና ጩቤ ከኪሷ በማውጣት የራሷ አንገት ላይ በማድረግ ብቻዋን እንድትተዋትና እምቢ ካለች ራሷን እንደምታጠፋ መናገር ጀመረች። ነገር ግን አጠገቧ የነበረው ጥበቃ ጩቤውን ቀምቷት በድጋሚ ወደዛ ጨለማ ክፍል ውስጥ ከተታት። ለቀናትም ምግብ ብቻ እየተሰጣት እጽ ሳትጠቀም ቆየች። ምግብ እንድትበላ ያስገቡበትን ሳህን ትሰብረውና ደም ስሮቿን በመቁረጥ ራሷን ልታጠፋ ሞከረች። ጥበቆቹም ይህን ሲመለከቱ በፍጥነት ወደ ሕክምና ቦታ ወሰዷትና ዳነች። ከቀናትም በኋላ እዛ እስር ቤት ውስጥ ያሉ ታራሚዎች በሙሉ በእጹ ምክንያት ራሳቸውን ሊያጠፉ መሞከር ጀመሩ። እንዲሁም አንደኛዋ ታራሚ ልተርፍ አልቻለችም ነበር። አናም ይህንን ስትመለከት ካሁን በኋላ እጽ የተባለ ነገር እንደማትጠቀም ለራሷ ቃል ገባች። እንዲሁም እናቷ ያደረገችው ነገር ጸጽቷት በድጋሚ አና ልትጠይቃት ወደ እስር ቤት መጣች። ወደዚህ እስር ቤት እንድትገባ ጥፋተኛዋ እኔ ነኝ በማለት ይቅርታ ጠየቀቻት። እንዲሁም በቻለችው አቅም በፍጥነት ከዚህ እስር ቤት ውስጥ እንደምታስወጣት ቃል ገባችላት። አናም ወደ ፍራንክ ጋር በመሄድ ከአሁን በኋላ ማንም እንዳያስቸግራት ካረገላት ለመጨረሻ ጊዜ የሚፈልገውን ነገር እንደምታደርግለት ነገረችው። እሱም በሀሳቧ ይስማማል። በተጨማሪም የምትወደውን የሙዚቃ መሳሪያ በድብቅ ወደ እስር ቤት ክፍሏ ያስገባላትና እንድትጫወት ይፈቅድላታል። ነገር ግን ኮዲ ከእነሱ group አና በመውጣቷ ተናዳባት በቢላ ፊቷን ትተረትረዋለች። አናም ፍራንክ የገባላትን ቃል ባለመጠበቁ ወደ ዶክተሯ በመሄድ እስር ቤት ውስጥ የሚካሄዱትን ወንጀሎችና ፍራንክ ፍላጎቱን ለማሳካት ሲል የእስር ቤቶቹ ታሳሪዎች ላይ የሚያደርስባቸውን በደል ትነግራታለች። ነገር ግን ፍራንክ ሁሉንም ነገር ለዶክተሯ ስትነግራት በካሜራ እየተመለከታት ነበር። ከዛም አንዷን ታሳሪ ወደ ዶክተሯ ያስልካትና እንድትገላት ያደርጋል። ዶክተሯም ሕይወቷ እዛው ያልፋል። እንዲሁም አና ለፍራንክ የምትፈልገውን ነገር ካረገላት ለመጨረሻ ጊዜ አብረው እንደሚያድሩ ስለነገረችው ቃሏን ለመፈጸም ብላ ሴክስ ያደርጋሉ። እንዲሁም ለጓደኛዋ ከፍራንክ ጋር አብረው እንዳደሩና ካሁን በኋላ የምትፈልገውን ነገር ሁሉ እንደሚያደርግላት እንደነገራት ትነግራታለች። ነገር ግን ጓደኛዋ እየተጫወተባት እንደሆነና አንዳችም የምትፈልጊውን ነገር አያደርግልሽም ስትላት አና ወደ ኮዲ ጋር ትሄድና ይቅርታ ጠይቃት የእጅ ስልክ ተቀብላት በድጋሚ ወደ ፍራንክ ጋር ትሄዳለች። የሚናገረውን ነገር ሁሉ ቀርጻ የፍራንክ አለቆቹ ጋር በመሄድ የደረሰባትን ነገር ሁሉ ታስረዳቸዋለች። ነገር ግን ፍራንክ ውሸቷን ነው በማለት ንግግሯን ሲያቋርጥ የእጅ ስልኳን ከኪሷ አውጥታ የቀረጸችውን ታሰማቸዋለች። በዚህ ጊዜ ከተቀመጠበት በመነሳት ስልኩን ሊቀማት ሲሞክር ፖሊሶቹ ይመጡና ያስሩታል። እንዲሁም አና እስከ ዛሬ በደረሰባት በደል ከእስር ቤቱ በነፃ እንድትለቀቅ ይፈረድላታል። አናም የእስር ቤቶቹ ታሳሪዎችን ከተሰናበተቻቸው በኋላ ከእስር ቤቱ ትወጣለች። እንዲሁም ከእስር ቤት ወጥታ የድሮ ህይወቷን በስርዓቱ መኖር ጀመረች። ፊልሙም እዚህ ላይ ያበቃል። ውድ የቻናሌ ቤተሰቦች፣ ጃልቤት የተሰኘውን ድራማ በዚህ መልኩ አቀረብኩላችሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንዲሁም የደውሏን ምልክት በመጫን ሁልጊዜ የምለቃቸውን ቪዲዮዎች ማግኘት ይችላሉ። ወደ ሌሎች ሰዎች እንዲደርስ like ማድረግ እንዳይረሱ፣ እንዲሁም ሀሳብና አስተያየታችሁን comment ላይ አስቀምጡልኝ። እስከ ቀጣይ ቪዲዮ ድረስ ቸር ሰንብቱ።